እንደምናመሻችሁ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ረቡዕ ግንቦት 17 2014 ዓ.ም የኢቲቪ 57 ዘገባዎች አሁን ይጀምራሉ። እዚህ ከአዲስ አበባ ከሚገኘው ዋናው ስቱዲዮ ዘገባዎችን በመምራት ጌታቸው ይግዘው፣ የቢዝነስ መረጃዎችን ሆናቸው ታየ፣ እንዲሁም ደግሞ ስፖርታዊ መረጃዎችን የሚያቀብለን ነዋይ መሪ ይሆናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። አጫጭር መረጃዎች ይቀድማሉ። ከሱ በፊት ግን አርዕስቶቹን እናስተዋውቃቸው። የአዲስ አበባ ፖሊስ ባደረገው በጥናት ላይ የተመሰረተ ኦፕሬሽን 22 የተሰረቁ ተሽከርካሪዎችንና 33 ተጠርጣሪዎችን በቁጥጥር ስር መዋሉን ገለጸ። የሩሲያና የዩክሬን ጦርነት በአፍሪካ የፈጠረው የሸቀጦች እጥረት እንዳሳሰበው የአፍሪካ ሕብረት ገለጸ።
በቢዝነስ ዘገባችን ደግሞ የኢትዮጵያ ንግድ ባንክ ለ2014-2005 የግብርና የምርት ዘመን ለአፈር ማዳበሪያ አቅርቦት ከ50 ቢሊዮን ብር በላይ ወጪ ማድረጉን አስታውቋል። ይህንና ሌሎች የቢዝነስ ዘገባዎችን ካፍታ ቆይታ በኋላ ሁናቸው ታዬ ይዤ የምቀርብ ይሆናል።
በስፖርት ዘገባችን ለኮት ዲቯር 23 አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ዛሬ ልምምዱን ጀምሯል። እነዚህና ሌሎች ዜናዎችን ይዘን እንመለሳለን።
አብሮነታችሁ አይለየን። አጠር አጠር ያሉ ዘገባዎችን እናስቀድማለን። የናይጄሪያና ኢትዮጵያ ትብብር መጠናከሩ ለሀገራቱ የሁለትዮሽ ግንኙነት እንዲሁም ለአህጉራዊ ትብብር ወሳኝ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። በናይጄሪያ ይፋዊ ጉብኝት እያደረጉ ላሉት ጠቅላይ ሚኒስትር አብይ አህመድ የሀገሪቱ ፕሬዝዳንት መሐመድ ቡሃሪ ደማቅ አቀባበል አድርገውላቸዋል። በአቡጃ ብሔራዊ ቤተ መንግስት በተካሄደው ስነ ስርዓትም ለክብራቸው 21 ጊዜ መድፍ ተተኩሶላቸዋል። ሁለቱ መሪዎች ከስነ ስርዓቱ በኋላም በሁለትዮሽና አህጉራዊ ጉዳዮች ላይ መክረዋል። የናይጄሪያው ፕሬዝዳንት መሐመድ ቡሃሪ በየካቲት 2012 ዓ.ም ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ነው። ሁለቱ ሀገራት በትብብር በሚሰሩባቸው በርካታ ዘርፎች የጋራ መግባቢያ ስምምነት ተፈራርመው ነበረ። የአሁኑ የጠቅላይ ሚኒስትር አብይ አህመድ ጉብኝትም ይህንን የሁለቱን ሀገራት ግንኙነት የበለጠ ለማጠናከር ያለመ ነው። ኢትዮጵያና ናይጄሪያ እንደ አውሮፓውያኑ የዘመን አቆጣጠር ከ1960 የጀመረ ጠንካራ ዲፕሎማሲያዊ ግንኙነት አላቸው ሲል ሪፖርተራችን አስማማው አየነው ዘግቧል። አፍሪካውያን ወጣቶች አህጉሪቱ ያለባትን ችግር ወደ እድል መቀየር ላይ ሊሰሩ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የ2022 የፓን አፍሪካ ወጣቶች ጉባኤ በአዲስ አበባ መካሄድ ጀምሯል። የፓን አፍሪካን መንፈስ ማጠናከርና አገር በቀል እውቀቶችን መጠቀም ለጠንካራ አፍሪካ በሚል መሪ ቃል ጉባኤው ለ3 ቀናት ይካሄዳል። በጉባኤው ከ54 የአፍሪካ ሀገራት የተወከሉ ወጣቶች፣ አምባሳደሮች፣ ዲፕሎማቶችና ተጋባዥ እንግዶች ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በጉባኤው መክፈቻ ባደረጉት ንግግር ወጣቱ አፍሪካዊ እሴቶችን በማጠናከርና ከአባቶቻችን ተጋድሎ በመማር አሁን ላይ ከድህነት ለመላቀቅ መስራት ያስፈልገዋል ብለዋል። አፍሪካ ውስጥ ከጠቅላላው ሕዝብ አብላጫው ወጣት እንደመሆኑ መጠን ይህንን እንደ ሀብትና እድል መውሰድ ይገባልም ነው ያሉት። በፓን አፍሪካዊነት መንፈስ ወጣቱ ለአፍሪካ ብልጽግናና አንድነት ሊሰራ እንደሚገባም የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል። ዘገባው የሪፖርተራችን ሙሉ ግርማይ ነው። የሩሲያና የዩክሬን ጦርነት በአፍሪካ የፈጠረው የሸቀጦች እጥረት እንዳሳሰበው የአፍሪካ ሕብረት ገለጸ። በዚህ ጉዳይ ላይ የአፍሪካ የፋይናንስ ሚኒስትሮች በሴኔጋል ምክክር አድርገዋል። የአፍሪካ ሕብረት የወቅቱ ሊቀመንበርና የሴኔጋሉ ፕሬዚዳንት ማኪ ሳል በአህጉሪቱ ያጋጠመውን የሸቀጦች እጥረት ቀውስ ሙሉ በሙሉ ለመፍታት የዩክሬኑ ቀውስ ማብቃት አለበት ሲሉ በመድረኩ ላይ ተደምጠዋል። የአፍሪካ ሕብረት በሩሲያና በዩክሬን መካከል ንግግር እንዲደረግና ሀገራቱ የተኩስ አቁም ስምምነት ላይ እንዲደርሱ ፍላጎት እንዳለው ሊቀመንበሩ ተናግረዋል። የህብረቱ መሪዎች ወደ ሩሲያ ተጉዘው ከዩክሬን ሸቀጦችን ማግኘት የሚቻልበትን መንገድ በተመለከተ ከፕሬዝዳንት ፑቲን ጋር እንዲነጋገሩ ከአፍሪካ ሀገራት እየተጠየቁ መሆኑንም አንስተዋል። ወትሮውንም በዋጋ ንረትና ሸቀጦች አቅርቦት እየተፈተኑ ያሉ የአፍሪካ ሀገራት በሩሲያና ዩክሬን ጦርነት ምክንያት ከገቡበት አጣብቂኝ እንዲወጡ በሩሲያ ላይ የተጣሉ ማዕቀቦች የሚቃለሉበት ሁኔታ ትኩረት ይፈልጋልም ነው የተባለው። የሁለቱ ሀገራት ጦርነት መቋጫ እስኪያገኝ የአፍሪካ መሪዎች ከሩሲያና ከዩክሬን የሚገቡ ሸቀጦችን የሚያገኙበትን መላ እንዲመቱ በሴኔጋል በተደረገው ስብሰባም ተጠይቋል። ከአፍታ ቆይታ በኋላ ደግሞ በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። አብራችሁን ቆዩ።
ውጤቱ ብዙም ሲገለጽ አይሰማም። ምን ላይ ደርሷል?
ከ200 በላይ በሆኑ መዛግብቶች ላይ የመጨረሻ ውሳኔ ተሰጥቶባቸዋል።
ህግ የማስከበሩን ዓላማና እንደው ከህጉ አንጻር ምንድን ነው ምክንያቶቹ ማለት ይቻላል?
ቀድሞ የተፈረደባቸው ቀድሞ ወንጀል ስለመፈጸማቸው ምርመራ የተጀመረባቸውና በወቅቱ ቁጥጥር ስር ያልዋሉ ሰዎች ይበዛሉ።
ማንም ዜጋ ሳይጣራ አይታሰርም የሚል
ሽብር ለመፈጸም የተዘጋጀን ሰው የመጣውን ፈንጅ እስኪያፈነዳው፣ እስኪጠምደው ወይ ደግሞ ለፈንጅ መስሪያ የሆነውን ኬሚካል ፈንጅ እስኪሰራበት እያልክ የምትጠብቅበት ሁኔታ የለም።
እንደው ታፈነ፣ የሄደበት አይታወቅም፣ የተወሰደበት አይታወቅም ተብሎ በጣም እስኪናፈስ ድረስ
በማህበራዊ ሚዲያዎችና በተለያዩ ሁኔታዎች ጫጫታዎች እየተፈጠሩ ዝም የሚባልበት አስቀድሞ ከወንጀል ምርመራ አንጻር መሰራት ያለባቸው ስራዎች ስላሉ እነዛ መስራት ስላለብንም ነው።
ይህ ኢቲቪ 57 ነው። በአማራ ክልል የሕግ የማስከበር ስራው የተጠረጠሩ ግለሰቦች በግብታዊነት የተያዙ አለመሆናቸውን የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ገለጹ። የሕግ ማስከበር እንቅስቃሴው ፋኖን ለማፈን የተደረገ ነው የሚለው መረጃም ትክክል አለመሆኑን ጠቅሰዋል። መሐመድ አልቃድር ተጨማሪ አለው።
የአማራ ክልል ጸጥታ ምክር ቤት የክልሉን የሰላምና ደህንነት ለማረጋገጥ የአሸባሪው ህወሓት ስጋትን ለመመከትና የክልሉን አንድነት የሚሸረሽሩ ህገወጥ ተግባራትን ለማረም አስፈላጊ ነው ያለውን የህግ ማስከበር ስራን እያከናወነ ይገኛል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የክልሉን ወቅታዊ ሁኔታ አስመልክቶ ከኢቲቪ ዳጉ ፕሮግራም ጋር ቆይታን አድርገዋል። አሸባሪው ህወሓት በክልሉ ጅምላ ጭፍጨፋና ግድያ ማካሄዱንና በጦርነቱ ሳቢያ ከ11.6 ሚሊየን ህዝብ በላይ የተፈናቀለ መሆኑን ያነሱት ኃላፊው ከህልውና ዘመቻ ማግስት በክልሉ የሚስተዋሉ ህገወጥ አካሄዶች መኖራቸውን አንስተዋል። ከሰሞኑ በክልሉ እየተካሄደ ያለው የህግ ማስከበር ስራ ሀሳብን በነጻነት በመግለጽ ሽፋን ግጭት የሚቀሰቅሱና የሐሰተኛ መረጃ ስርጭት ላይ የተሳተፉ ግለሰቦችን ተጠያቂ የማድረግ ዓላማ ያለው ስለመሆኑ ገልጸዋል።
ብሔርን ከብሔር የሚያጋጭ ቅስቀሳ በጣም በወጣ ጫፍ ማለት ነው። እኛ አንድነትን ነው መስበክ ያለብን። አገራዊ ተግባቦት መፍጠር አለብን። አንድነትን የሚሸረሽሩ የእስልምናንና ኦርቶዶክስ እምነትን የሚያጋጩ ቅስቀሳዎች በይፋ ይጻፋሉ ያለማንም ከልካይነት። አንዳንዱ በምን ስብና ነው የተጻፉ፣ ሰው እንዴት ነው የሚያስበው፣ እንዴት ብንወርድ ነው እንደዚህ ብለን የምንገልጽ የምትል ድረስ በጣም የሚያሳፍር ነው። የግለሰብ ስብና ለምንም አይጨነቁም ለሚናገሩት እንትን ማለት ነው። መሪዎች ይዋረዳሉ፣ ትልልቅ የሃይማኖት አባቶች ይዋረዳሉ። እንደፈለገ ነው የሚጻፈው። እነዚህ እኮ ህገወጥነት ነው። ለምንድን ነው ከዚህ ማንቆጠበው የሚል አካሄድ ነው። በአጠቃላይ ደግሞ indoctrinate እያደረጉ ሰውን እየከፋፈሉ ብሔርን ከብሔር አብሮ እንዳይኖር የሚያደርጉ ባልተጨበጠ መረጃ፣ በሐሰት መረጃ ሰውን የሚያነሳሱ በጣም ብዙ ነገሮች ነው በየቀኑ የምንሰማው ማለት ነው። ከዚያ አኳያ በጣም የሚታወቁ ሰዎች በጣም ችግር እየፈጠሩ ያሉ ሰዎች አሉ በእውነት ለመናገር። ስለዚህ እነዚህን ሰዎች ለማስተማር ወደ ህግ አቅርቦ ማስተማር በጣም ተገቢ ነው የሚመስለኝ።
በክልሉ ህግ የማስከበር ስራ ላይ የተያዙት ግለሰቦች በግብታዊነት የተያዙ አለመሆናቸውንና የህግ ማስከበር እንቅስቃሴው ፋኖን ለማፈን የተደረገ ነው እየተባለ የሚናፈሰው ወሬም ትክክለኛ አለመሆኑን ያነሱት አቶ ግዛቸው ጥፋተኛ የማይጠየቅበት ምክንያት የለም ነው ያሉት።
ያለው ፋኖ የሚባል ትኩረታችንም አይደለም። ፋኖ ትክክለኛውን ፋኖ ማለት ነው። በፋኖ ስም የሚነግደውን አላልኩም። በፋኖ ስም የሚነግድ ግን አጥፊ ያለ ሰው ይጠየቃል። ያልን ያለነው ትክክለኛ ፋኖ ጋር ጨዋታ መጫወት የሚፈልግ ሰው ስህተት ነው። አንዳንዶቹ እንደዚያ ሊያስተጋቡት ይችላሉ። ትክክል አይደለም ማለት ነው። የዘመተን መጠየቅ ግን ያለ አግባብ ተጠየቀ ከሆነ ያለ አግባብ ነው የተጠየቁ ሊል ይችላል። በእኛ በኩል ግን እንደ መንግስት ግን ጥፋተኛ ነው ነው። በተለይም ደግሞ ጥፋቶቹ እየጎሉ የመጡት ደግሞ የህልውና ዘመቻው አቁመን ወደ ልማት እንግባ፣ ትኩረታችን በሂደት ያሉትን ደግሞ በሰላ መንገድ የቤት ስራ ተወስዶ ይሰራል በሚል ካደረግን በኋላ ነው ምልክቶች እየታዩ ያሉት ማለት ነው። ስለዚህ ያኔ ጤነኛ የነበረ ሰው ዋጋ የከፈለ ሰው ከዛ መልስ ወደ ሌላ ነገር ገብቶ ከተገኘ መጠየቅ አለበት ማለት ነው።
ህገወጥ እንቅስቃሴዎች የክልሉን የመልማት ጉዞ እየጎተቱት እንደሚገኙ ያነሱት የክልሉ ኮሚኒኬሽን ቢሮ ኃላፊ በክልሉ ላይ ህገወጥነትና ስርዓት አልበኝነት ጫና መፍጠሩን አንስተዋል። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የህግ ማስከበር ስራው ቀጣይነት ያለው መሆኑን አንስተዋል።
በኢኮኖሚው ላይ እነዚህ ስርዓት አልበኝነትና ህገወጥነት በነገሰበት ሁኔታ ላይ ዋናው የኛ የኢኮኖሚያችን መሰረት የሚያደርገው ግብርና ስለሆነ ግብርናው ላይ አተኩረን እንዳንሰራ ያደርገናል ማለት ነው። የግብርና ምርት ላይ አተኩረን ምርትና ምርታማነትን እንዳንጨምር ያደርጋል። ከእርሻ ውጭ የሆኑ ቦታዎች አሉ በህገ ወጦች ምክንያት ባለሀብቱ ማረስ ያልቻለባቸው የወጣባቸው ሁኔታ ኢኮኖሚውን እየጎዳ ነው። በአንድም ይሁን መንገድ ብለህ በደንብ መውሰድ ይችላል። ትልልቅ ምርቶች የሚገኙባቸው፣ የውጭ currency የሚገኙባቸው ምርቶች ናቸው። በተለይም commercial ሰብሎች የሚመረቱባቸው አካባቢዎች ማረስ አልተቻለም ማለት ነው። ባለሀብቱ ብዙ ቦታ ማየት ትችላለህ። በምስራቁም ሂድ፣ በዚህ በምዕራቡም ሂድ ያልታረሱ ቦታዎች አሉ።
የህግ ማስከበር ስራው የአሸባሪው ህወሓት ትንኮሳና ማፈናቀል መቀጠሉን ተከትሎና ህወሓት የአማራ ክልል ህዝብን አንድነት በመሸርሸር መጠቀሚያ ለማድረግ እየጣረ በመሆኑ ክልሉ ዳግም በህወሓት ጥፋት ሰለባ እንዳይሆን የውስጥ አንድነትን ማጠናከርና ዝግጅት የማድረግ ሂደትን ለማገዝ የተደረገ መሆኑንም አቶ ግዛቸው አንስተዋል።
ሁሌም ለተጨማሪ ስኬት ተጋለሁ። ያቀድኩትን እውን ለማድረግ ከትናንቱ ተጨማሪ ጥረት አደርጋለሁ። እየጨመረ በመጣው የኑሮ ጥድፊያ ውስጥ ከመደበኛው እንቅስቃሴያችን የሚሻገር ተጨማሪ ፍጥነት፣ ተጨማሪ ብልሃትና አስተዋይነት የግድ ያስፈልጋል። ከሰዎች ጋር ያለኝ መልካም ግንኙነት ተጨማሪ ጉልበት ይሰጠኛል። ተጨማሪ ስራ ሲመጣ ጊዜ ሰጥቼ በትኩረትና ከትላንቱ በተሻለ ጥራት እከውነዋለሁ። ተጨማሪ ወለድን በሚያስገኘው የአቢሲኒያ ቁጠባ ፕላስ ደንበኛ ነኝ።
ነባርም ሆኑ አዳዲስ ደንበኞቻችን የሚቆጥቡትን ባሳደጉ ቁጥር አብሮ እያደገ ወደ ተጨማሪና አጓጊ የወለድ እርከን የሚያስገባችሁን ከመደበኛው ሂሳብ ጋር የተያያዘ ልዩ የቁጠባ ሂሳብ በሆነው የአቢሲኒያ ቁጠባ ፕላስ ተጠቃሚ ይሁኑ። ተጨማሪ ወለድ ያግኙ። ለበለጠ መረጃ በ8397 ሃሎ ይበሉ። አቢሲኒያ የሁሉም ምርጫ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
የአዲስ አበባ ፖሊስ ባደረገው በጥናት ላይ የተመሰረተ ኦፕሬሽን 22 የተሰረቁ ተሽከርካሪዎችና 33 ተጠርጣሪዎችን በቁጥጥር ስር መዋሉን ገለጸ። ወንጀለኞቹን በቁጥጥር ስር መዋል የተቻለው ከፌዴራል ፖሊስና ከሲዳማ ክልል ፖሊስ ኮሚሽን ጋር በተደረገ ቅንጅታዊ ስራ መሆኑን አስታውቋል። አስማረ ብርሃኑ።
ከቅርብ ጊዜ ወዲህ በአዲስ አበባ ከተማ የተሽከርካሪዎች ስርቆት እየተባባሰ መጥቷል። በዚህም የአዲስ አበባ ፖሊስ በጥናት ላይ ተመስርቶ ይህንን ወንጀል የመከላከልና ወንጀለኞችን በቁጥጥር ስር ለማዋል በሚሰራው ስራ ውጤቶች እየተስተዋሉ መሆናቸውን ገልጿል። በአብዛኛው ከአዲስ አበባ የሚሰረቁ ተሽከርካሪዎች ወደ ሐዋሳ እንደሚወሰዱ የገለጹት በአዲስ አበባ ፖሊስ በወንጀልና ትራፊክ አደጋ ምርመራ ዘርፍ የልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክተር ኮማንደር አለማየሁ ያልቄ አሁንም 22 ተሽከርካሪዎችና 33 ተጠርጣሪዎች በቁጥጥር ስር መዋላቸውን ገልጸዋል።
እስካሁን ባለን የምርመራ ስራ መረጃዎች ተሽከርካሪዎች እየተሰረቁ የሚሄዱት ወዴት ነው የሚለውን ሚዛን ይደፋ የነበረው እየተሰረቁ የሚሄዱት ወደ ሐዋሳ ነው። አዲስ አበባ ላይ ባደረግነው ምርመራ 19 ተጠርጣሪና 7 ተሽከርካሪዎችን ለመያዝ ስንችል፣ ሐዋሳ ላይ ደግሞ የተላከው ቡድን 15 ተሽከርካሪና 14 ተጠርጣሪዎችን ለመያዝ የተበቃበት ሁኔታ ነው ያለው። በአጠቃላይ ወደ 33 ተጠርጣሪና 22 የተሰረቁ ተሽከርካሪዎችን ለመያዝ የበቃንበት እና ውጤታማ ያደረገን ስራ ነው።
የመኪና ባለንብረቶች ደህንነታቸው የተጠበቀ ቦታ ላይ ተሽከርካሪዎቻቸውን አለማቆማቸውና የተሽከርካሪዎቹ ዘመናዊ ያለመሆን ለስርቆቱ መባባስ ምቹ ሁኔታን እየፈጠረ እንደሆነም ኮማንደር አለማየሁ ያልቄ ተናግረዋል።
መሰረታዊ ችግሩ የሚሰረቁት ተሽከርካሪዎች በቸልተኝነት ከባለ ጉዳዩ ከባለ ንብረቱ እጅ ቁልፍ ወጥቶ ተሰረቀ ከምንለው ከዘመናዊ መኪና በስተቀሮች እነዚህ ተሽከርካሪዎች አገልግሎት ጊዜያቸው ወደኋላ ያለና ብዙ ያገለገሉ ናቸው ወይም አሮጌ በምንላቸው ውስጥ ያሉ ናቸውና በማንኛውም ቁልፍ የመከፈቱ እድል ለወንጀል ፈጻሚዎቹ ምቹ ነገር ፈጥሮላቸዋል። ሁለተኛው ደግሞ የማቆሚያና የ parking ቦታዎች ለጥበቃ ወይም ለሚያቆሙበት ቦታ ምቹ የነበሩ ስላልሆኑ ለስርቆት አጋላጭ የነበሩ በመሆኑ ነው ስርቆቱ ሊፈጸምባቸው የሚችለው።
ይህንን የወንጀል ተግባር በቁጥጥር ስር መዋል የተቻለው ከፌዴራል ፖሊስና ከሲዳማ ክልል ፖሊስ ኮሚሽን ጋር በተደረገው ቅንጅታዊ ስራ እንደሆነም የአዲስ አበባ ፖሊስ አስታውቋል።
የዝንጀሮ ፈንጣጣ ወይም monkey pox ወደ ኢትዮጵያ እንዳይዛመት የቅድመ ጥንቃቄ ስራዎች እየተሰሩ መሆኑ ተገለጸ። በቫይረስ አማካኝነት የሚከሰተው ይህ በሽታ በወቅቱ ሕክምና ካላገኘም እስከ ሞት የሚያደርስ ጉዳት እንደሚኖረው እየተነገረ ይገኛል። ፍሬህይወት ረታ።
ከዝንጀሮ ወደ ሰው ልጅ የሚተላለፈው የዝንጀሮ ፈንጣጣ በሽታ ለመጀመሪያ ጊዜ እንደ ፈረንጆቹ አቆጣጠር በ1958 በዝንጀሮ ላይ ነበር የተከሰተው። ከ12 ዓመታት ቆይታ በኋላ ደግሞ ለመጀመሪያ ጊዜ በመካከለኛውና ምዕራብ አፍሪካ በሰው ልጅ ላይ ተከስቷል። ከዚያን ጊዜ ጀምሮ በሽታው በወረርሽኝ መልክ በተወሰኑ ዓመታት ልዩነት የሚከሰት ሲሆን በተለይ ወደ መካከለኛውና ምዕራብ አፍሪካ ሀገራት የጉዞ ታሪክ ባላቸው ሀገራት ዜጎች ላይ ተስተውሏል። በሽታው ከሰው ወደ ሰው የሚተላለፈው በንክኪ መሆኑን ከኢቲቪ ጋር ቆይታ ያደረጉት የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በኤፒዲሞሎጂ ረዳት ፕሮፌሰር አማን የሱፍ የተናገሩ ሲሆን ምልክቶቹንም እንዲህ አስረድተዋል።
ብዙ ጊዜ በትኩሳት ይጀምራል። ራስ ምታት ይኖራል። የወገብ ህመሞች ይኖራሉ። መድከም ይኖራል። ከዛ በኋላ ሽፍታ የምንለው ወይም አራት stage ኦች ያሉት የተለያየ አይነት የቆዳችን ላይ የሚወጣ ሽፍታ ወይም ቁስለት ማለት እንችላለን። መጀመሪያ ላይ ጠብጦብ ያለ ምናልባት ከፍታ የሌለው፣ ከዛም ከፍታው እየጨመረ ውሃ እየቋጠረ የሚሄድ፣ መጨረሻ መጀመሪያ ከፊታችን ጀምሮ ከዛም ደግሞ ወደ እጃችን እግራችን የመሰራጨት ባህሪ ያለው ማለት ነው። ግን ሲጀምር ከፊት ይጀምራል። ብዙ ጊዜ አፋችን ላይ ከዛም ደግሞ በዚህ በእጃችን ላይ ይወርድና ሙሉ ሰውነታችን እስከ እግራችን sole እና እጃችን ድረስ ጡብታዎች ይኖረዋል።
የአሁኑ የዝንጀሮ ፈንጣጣ በሽታ ወረርሽኝ ለየት ያደረገው ወደ እነዚህ ሀገራት የጉዞ ታሪክ በሌላቸው አውሮፓ፣ አውስትራሊያና አሜሪካ ያሉ ሀገራት መስፋፋቱ ነው ተብሏል። አፍሪካን ሳይጨምር ይህ ሪፖርት እስከተጠናከረበት ሰዓት በእነዚህ አህጉራት 273 ሰዎች በበሽታው ተይዘዋል። በሀገራችን በሽታው እስካሁን ስለመከሰቱ የወጣ መረጃ ባይኖርም ማህበረሰቡ ጥንቃቄ ማድረግ እንዳለበት ረዳት ፕሮፌሰሩ ተናግረዋል።
ለኮቪድ-19 የምናደርጋቸው መከላከያ መንገዶች ለዚህም ይሰራሉ። Like mask ማድረግ፣ ንክኪ መቀነስ ያስፈልጋሉ። ከ animal ኦች ጋርም contact መኖር የለበትም።
በሀገር አቀፍ ደረጃ በሽታው እንዳይዛመት የቅድመ ጥንቃቄ ስራዎች እየተሰሩ መሆኑን ረዳት ፕሮፌሰር አማን የሱፍ ገልጸዋል።
ለባለሙያዎችን ስልጠና ለመስጠት ዝግጅቶች ተደርገዋል። ተቋማት ግን ራሳቸውን ከአሁኑ ማዘጋጀት መቻል አለባቸው። ይሄም ዝግጅት እየተደረገ ነው። Normally የ screening ኡም ስራ በኤርፖርቶች ላይ የሚገቡ እንትኖች screen ይደረጋል። ትኩሳታቸው ምን አለ እንደዛ አይነት ካለ ክትትል ተደርጎ further detect ተደርጎ ለምርመራ እነዛም እስከ መጨረሻ ላይ isolate ተደርጎ ወይም ለይቶ ማከም ድረስ እስከ መድረስ ነገር እንትን እየተባለ ነውና ዝግጅት እየተደረገ ነው።
እስካሁን በስፔን፣ በፖርቹጋል፣ በጀርመን፣ በቤልጂየም፣ በፈረንሳይ፣ በኔዘርላንድ፣ በጣሊያን፣ በአውስትራሊያ፣ በስዊዘርላንድ፣ በስዊድን፣ በካናዳ፣ በአሜሪካ፣ በአውስትራሊያ እና በአረብ ኤምሬት አገራት መከሰቱ ተረጋግጧል። በሽታው ሁሉንም የማህበረሰብ ክፍል የሚያጠቃ ቢሆንም ተጓዳኝ በሽታ ባለባቸው ሰዎች ላይ የሚያደርሰው ጉዳት ከፍተኛም ነው ተብሏል።
የህወሓት የሽብር ቡድን ከሰሞኑ ምርኮኛን ለቅቄያለሁ በሚል ያሰራጨውን የሐሰት ፕሮፓጋንዳ ዓለም አቀፉ ማህበረሰብን ለማደናገር እየተጠቀመበት መሆኑን የፖለቲካ ሳይንስ ምሁራን ተናገሩ። የተበደልኩ ሮሮውን ሲያሰማ የከረመው አሸባሪ ህወሓት አሁን እየነዛ ያለው የሐሰት ፕሮፓጋንዳ የመያዝም ሆነ የመልቀቅ አቅም አለኝ በማለት በስነ ልቦና ጦርነት ጫና ለመፍጠር የሚያደርገው ጥረት አካል መሆኑንም ምሁራኑ ተናግረዋል። ፋሲካ እያሌው።
ብዙ ህጻኖች ሞቷል። ምንም አያውቁም። ጥይት መተኮስ የማይችሉም ነበሩ።
የጌታቸው ረዳና የደብረጽዮን ልጅ የለውም። እኛ ነው በዚህ ችግር በዚህ ስቃይ እየተሰቃየን።
በአንድ ጎን እድሜያቸው ለጦርነት ያልደረሰ ህጻናትን ሳይቀር ወደ ሞት ከመማገድ አልፎ በዙሪያው የሚገኙ አካባቢዎች ላይም ለአእምሮ የሚከብዱ ተደጋጋሚ ጥቃቶችን በንጹሐን ላይ ሲፈጽም የቆየው የህወሓት የሽብር ቡድን በአንድ በኩል በክልሉ የሚገኙ ዜጎችን ለከፍተኛ ረሃብና ሰቆቃ ከመዳረግ አልፎ ለሌላ ጦርነት ራሱን በማዘጋጀትና ትንኮሳዎችን ከማድረግ እንዲሁም ንጹሐንን ወደ ከፋ ጦርነት ከመማገድ አልተቆጠበም። ቡድኑ ከሰሞኑ ደግሞ ማረኳቸው ያላቸውንና ከተለያዩ አካባቢዎች ያሰባሰባቸውን የህብረተሰብ ክፍሎች ፈትቻለሁ የሚል የሐሰት ፕሮፓጋንዳ በመንዛት ራሱን ሰላም ፈላጊ ለማስመሰልና ዓለም አቀፉ ማህበረሰብ ለማደናገር እየተንቀሳቀሰ ይገኛል። ይህ የሽብር ቡድን እነዚህ ዜጎች ለቀይ መስቀል ተላልፈው ይሰጣሉ በማለት ለዚህ የሐሰት ተግባሩ ዓለም አቀፉን የቀይ መስቀል ማህበር እንደ አጋር ቢጠቅስም የቀይ መስቀል ማህበር ግን በዚህ ሂደት ውስጥ ምንም አይነት ተሳትፎ የለኝም ሲል አስታውቋል። ይህም የህወሓት የሽብር ቡድን ዓለም አቀፉን ማህበረሰብ ለማደናገር የሚሄድበትን የውሸት መንገድ ርቀት ጭምር ያጋለጠ ሆኗል።
ዋናው ነገር ጦርነቱን እንዳልተወ እና ለጦርነቱ እየተዘጋጀ እንደሆነ መግለጫ እየሰጠ ነው። ዓለም አቀፍ ማህበረሰቡን ከእሱ ጋር ማሰለፍ፣ እሱ ትክክለኛ እንደሆነ ይሄኛው የኛው ደግሞ ትክክለኛ እንዳልሆነ ያንን የማሳጫ መንገድ የመከተል ነው። ብዙ pressure፣ ብዙ ጫና የማምጫ አንድ ስልት ሊሆን ይችላል። ሁለተኛ ይሄ ከተሳካም አቅም የማጠናከር መንገድ ነው። ስለዚህ ድሮ የነበረበትን አስተሳሰቡን፣ ፍላጎቱንና አመለካከቱን መቀየሩን ሳይሆን የበለጠ ማጠናከሩን ነው የሚያሳየው።
እስካሁን ቡድኑ የትግራይን ህዝብ ነጻ ለማውጣት ስል ያደረግኩት ነው ከሚል ሽፋን ጀርባ በርካታ ንጹሐንን ሰቆቃ ውስጥ ቢከትም አሁንም ግን ህዝቡ ለዕለት ጉሮሮ እንኳን የሚሆን እህል እንዳይደርስ እያደረገ የሚገኝ ሲሆን ለህዝቡ አንዳች ርኅራኄ የሌለው ለመሆኑም ይህ ምስክር ነው። በሌላ በኩል የተበደልኩ ሮሮውን ሲያሰማ የከረመው አሸባሪው ህወሓት ማርኪያቸዋለሁ ያላቸውን የህብረተሰብ ክፍሎች ፈታው በማለት እየነዛ ያለው የሐሰት ፕሮፓጋንዳ የመያዝም ሆነ የመልቀቅ አቅም አለኝ የሚለውን ለማሳየት የሞከረበት ቢሆንም ሁኔታው ግን የቡድኑን ጸባጫሪ ባህሪም ጭምር አጋልጧል።
በኢትዮጵያ ኃይል ተሸንፈው እንዳልተመለሱ ለማሳየት እና really የ international ወይ ዓለም አቀፍ ማህበረሰቡ የሰጠውን አቅጣጫ ተከትለን ህጋዊ መስመርን እና ለዓለም አቀፍ ህግና ደንቦች ተገዢ ሆነን ነው ወደ ኋላ ያፈገፈግነው እንጂ ድሉ የኛ ነበር የሚል፣ አሁንም ብንገጥም ሊችለን አይችልም የሚለው የስነ ልቦና ጦርነቱን የበለጠ አግዝፎና አጉልቶ በማውጣት በኢትዮጵያ ላይ ተጨማሪ ዓለም አቀፋዊ ጫና እንዲደርስ ያንን ዩኒፎርም በማልበስ ይህንን ኃይል ልንማርክ ማለት ማርከነው ነበር፣ በዚህ በድርድር አማካኝነት ለኢትዮጵያ መንግስት ልንመልስ ነው የሚለው በምርኮኛ ስም ከዚህ አንጻር ከስነልቦና ጦርነቱም ከዓለም አቀፍ ህግና መርሆቹም ደንቦችም አንጻር በሁለቱም ኢትዮጵያ ላይ ከፍተኛ የሆነ ጫና ለመፍጠር ያሰቡ መሆኑን የሚጠቁም ነው ማለት ነው።
የንጹሐንን ደም መገበሩን የቀጠለው ቡድኑ ይህ የጭካኔ ተግባሩ ለዘመናት የቀጠለ የትንኮሳና የማጭበርበር ስልቱን እየለዋወጠ ዛሬም የማደናገሪያና የሐሰት ፕሮፓጋንዳውን የሚነዛበት የቅጥፈት መንገዱ ሆኖ ለመቀጠሉ ማሳያም ነው።
ኢቲቪ 57 2 ሰዓት ላይ ተመልሶ ይመጣል። ስፖርታዊ መረጃዎች እንዲሁም የቢዝነስ ዘገባዎች ሰዓታቸውን ጠብቀው ደግሞ አሁን ይስተናገዳሉ። በያላችሁበት መልካም ቆይታ ይሁንላችሁ። ጌታቸው ይግዘው ነኝ።